ለጌታችንና ለመድኃኒታችን ለኢየሱስ ክርስቶስ በዓለ ልደት በሰላምና በጤና አደረሳችሁ።
እንኳን አብሮ አደረሰን።
አሜን። አምላካችን እግዚአብሔር ሁላችንንም እስከዚህ ሰዓት ጠብቆ በዕድሜያችን ላይ ተጨማሪ ዕድሜ ስለሰጠን፣ ሰጥቶም በዚህ እንድንገኝና ይህንን በዓል እንድናከብር፣ ከበዓሉም የሚገኘውን በረከት እንድንቀበል ስለረዳን ስለፈቀደልን ለሱ ክብር ምስጋና ይግባው።
አሜን።
ዛሬ ሁላችን በዚህ የተሰበሰብነው የመድኃኒታችን የኢየሱስ ክርስቶስን ልደት በማሰብ ነው። ይህንን ልደት ለማክበር ነው። ይህ በዓል የሰው ልጆች ታሪክ የተለወጠበት፣ የሰው ልጆች ታሪክ ብቻ ሳይሆን ዘመኑ ሳይቀር ስሙን የቀየረበት ወይም ሌላ ስምን ያገኘበት ዕለት ነው። ከዚህ ዘመን ወይም ደግሞ ከክርስቶስ ልደት በፊት የነበረው ዘመን ይጠራ የነበረው ዓመተ ኩነኔ፣ ዓመተ ፍዳ፣ የፍርድ፣ የፍዳ፣ የሐሳር፣ የኃጢአት ዘመን ተብሎ ነበረ። የጨለማ ዘመን ተብሎ ነበር የሚጠራው። ከክርስቶስ ልደት በኋላ ግን ዘመኑ ሳይቀር ዓመተ ምሕረት፣ ዓመተ እግዚእ፣ የጌታ ዓመት፣ የምህረት፣ የይቅርታ ምሕረት ተብሎ እንዲጠራ እድልን አግኝቷል፣ ዘመናችን ሳይቀር። ይህ በዓል መድኃኒታችን ኢየሱስ ክርስቶስ ከሰማያ ሰማያት ወርዶ ከእመቤታችን ከቅድስት ድንግል ማርያም ከሥጋዋ ሥጋ ከነፍሷን ነፍስ ነስቶ የተወለደበት ልዩ ቀን ነው። እንግዲህ ከዚህ በፊት የነበረው ዘመን የጨለማ ዘመን ነበረ። ሰዎች ኃጢአት ስለሰሩ ሳይሆን ጽድቃቸው እንደ ኃጢአት የተቆጠረበት ዘመን ነበረ። ይህም በመሆኑ የተነሳ አባቶቻችን ይችን ቀን በተስፋ ሲጠባበቋት ነበር። ይህንን ዕለት በተመለከተ ብዙ ነቢያት ቀድመው ትንቢት ተናግረዋል። የነቢያት የትንቢታቸው ዋና ዓላማ መድኃኒታችን ኢየሱስ ክርስቶስ ወደዚህ ዓለም እንደሚመጣና ከእመቤታችን ከቅድስት ድንግል ማርያም ተወልዶ ዓለምን እንደሚያድን ነበር። ስለዚህ አበው የነበሩ እነ አብርሃም እነ ይስሐቅ ይችን ቀን ይመኟት ነበረ። ጌታም እንዳለ አብርሃም ቀኔን ያይ ዘንድ ተመኘ አያትም ብሎ በመንፈስ ያያት መሆኑን ጌታ ተናግሯል። ስለዚህ ቀን ወይም ደግሞ ስለ ክርስቶስ መወለድ ራሱ እግዚአብሔር በገነት ውስጥ ተናግሮታል። አዳም የመጀመሪያውን ጥፋት ወይም ደግሞ ከገነት ያስወጣውን ከእግዚአብሔር የለየውን ኃጢአት በሰራበት ወቅት የተናገረው ቃል አለ እግዚአብሔር። እግዚአብሔርም አለ አዳም ክፉንና ደጉን ይለይ ዘንድ ከኛ እንዳንዱ ሆነ ብሎ እግዚአብሔር ወልድ በተለየ አካሉ ከእመቤታችን ከቅድስት ድንግል ማርያም እንደሚወለድ ራሱ እግዚአብሔር ተናግሯል። ከዚያ በኋላም የተነሱ ነቢያት በተለያየ መልኩ ተናግረውታል። እነ ኢሳይያስ እንደውም አባቶቻችን ሊቃውንት እንደሚሉት ደረቅ ሐዲስ በግልጽ ቋንቋ ስለ ክርስቶስ መወለድ፣ ስለ እመቤታችን መውለድ፣ እመቤታችን በድንግልና ጸንሳ በድንግልና እንደምትወልድ በግልጽ ቋንቋ ተናግሯል። ሕዝብ ዘይነብር ውስተ ጽልመት ወጽላሎተ ሞት፣ በጨለማ ውስጥ የሚኖር ሕዝብ ብርሃንን አየ፣ በሞት ጥላ ስር የሚኖር ሕዝብም እንዲሁ ብርሃን ወጣለት ብሎ ኢሳይያስ 9:2 ላይ ተናግሯል። ከዚህ በፊት የነበረው ዘመን የጨለማ ዘመን ነበር። ይህንን ብርሃን ለማየት ብዙዎች ሰዎች ይመኙ ነበር። ይህንን ብርሃን ሳያዩ የሞቱ ብዙዎች ናቸው። ይህንን ብርሃን ደጅ ይጠኑ የነበሩ፣ ይህ ብርሃን እንዲወጣላቸው ይመኙ፣ ይጸልዩ፣ ይሰግዱ የነበሩ ብዙዎች ናቸው። ስለዚህ ኢሳይያስ ይህ እውነተኛ ብርሃን እንደሚወጣ በጨለማ ውስጥ፣ በሐዘን ውስጥ፣ በመከራ ውስጥ ላሉ ሰዎች ሊያበራ የሚችል እውነተኛ ብርሃን እንደሚወጣ ኢሳይያስ ተናግሯል። ምክንያቱም መድኃኒታችን ኢየሱስ ክርስቶስ ምን ብሏል? አነ ውእቱ ብርሃን ለዓለም፣ እኔ የዓለም ብርሃን ነኝ፣ እኔ እውነተኛ ብርሃን ነኝ ብሏል። እውነተኛ ብርሃን እውነተኛ ፀሐይ ነው፣ የእውነት ፀሐይ ጽድቅ። ስለዚህ ይህንን ነው ኢሳይያስ ሕዝብ ዘይነብር ውስተ ጽልመት ወጽላሎተ ሞት ብርሃን ዐቢይ ሰረቀ ላዕሌሆሙ ብሎ የተናገረው። ይሄው ነቢይ የእመቤታችንን በድንግልና ጸንሶ በድንግልና መውለድ በተመለከተም እነሆ እግዚአብሔር ምልክትን ይሰጣችኋል፣ ድንግል በድንግልና ትጸንሳለች፣ ወንድ ልጅም ትወልዳለች፣ ስሙንም አማኑኤል ይሉታል ብሎ በዚሁ በኢሳይያስ 7:14 ላይ በግልጽ ቋንቋ ተናግሯል። የምትወልደው ድንግል እንደሆነች የሚወለደውም አማኑኤል እንደሚባል በግልጽ ተናግሯል። ይኸው ነቢይ አሁንም በዚሁ በትንቢተ ኢሳይያስ ምዕራፍ 9 ቁጥር 5 ላይ እንዲህ ይላል፣ ሕፃን ተወልደ ለነ ወልድ ተውህበ ለነ፣ ሕፃን ተወልዶልናልና ወንድ ልጅም ተሰጥቶናልና ብሎ አለቅነትም በጫንቃው ላይ ነው ብሎ መድኃኒታችን ኢየሱስ ክርስቶስ ኃያል እንደ አምላክ እንደሆነ እንዲሁም የሰላም አባት፣ የዘላለም አባት፣ የሰላም አለቃ ተብሎ እንደሚጠራ በግልጽ ተናግሯል። ምክንያቱም መድኃኒታችን ኢየሱስ ክርስቶስ ምንም እንኳን ከሰማያ ሰማያት ቢወርድ ከሦስቱ አካላት በተለየ አካሉ ወረደ እንጂ ከአምላክነቱ ዝቅ ብሎ አይደለም። ሰውን ነው ከፍ ያደረገው። እግዚአብሔር እንደተናገረው ከኛ እንደ አንዱ ሆነ ያለውን ነው። ያንን ዝቅ ያለውን የሰው ልጅ ከፍ ያደረገው፣ ያ የወደቀውን የሰው ልጅ ያነሳው። ስለዚህ ኢሳይያስ እውነተኛ የተወለደው እውነተኛ አምላክ ወልድ አምላክ መሆኑን፣ የሰላም አባት ዘላለማዊ ጌታ መሆኑን መስክረዋል። እንግዲህ ከዚያም በኋላ እነ ሚክያስ ብዙ ነገር ተናግረዋል። የሚወለድበትን ቦታ ሳይቀር ወአንቲኒ ቤተልሔም ምድረ ኤፍራታ ኢትቴሐቲ እምነገሥተ ይሁዳ፣ አንቺ ቤተልሔም ከይሁዳ ነገሥታት ከቶ አታንሽም፣ በውስጥሽ መድኃኒት ወይም ደግሞ ሕዝቡን የሚያድን ይወለዳልና ብሎ በሚክያስ 5:2 ላይ ተናግሯል። ምንም እንኳን ለጊዜው ስለ ዘሩባቤል ቢነገርም ፍጻሜው ግን መድኃኒት ስለ መድኃኒታችን ስለ ኢየሱስ ክርስቶስ ስለ እውነተኛው መድኃኒት ዓለምን ለማዳን ስለሚችለው ዓለምን ለማዳን ስለሚመጣውና ስለመጣው መድኃኒታችን ኢየሱስ ክርስቶስ ነው ይህ ነቢይ የተናገረው። እንግዲህ በእንደዚህ ሁኔታ የተነገረው ትንቢት ነው ዛሬ የተፈጸመ ወይም ደግሞ ዛሬ የምናከብረው ከዛሬ 2000 ዓመት በፊት በቤተልሔም የተወለደውን ኢየሱስ ክርስቶስን በማክበር ነው። በእርግጥ እኛ የምንጨምርለት ክብር ስላለ አይደለም። እርሱ ክቡር ነው፣ እሱ ቅዱስ ነው፣ እሱ ኃያል ነው። ነገር ግን እኛ የተደረገልን በማሰብ እሱን ማመስገን ስለሚገባን ነው ዛሬ በዚህ ተሰብስበን እያከበርን ያለነው በዓል። ራሳችን ለመክበር ነው፣ ራሳችን ለመባረክ ነው፣ ራሳችን በረከት ለመቀበል ነው በዚህ የተሰበሰበው። እንግዲህ ይህንን በዓል ስናከብር ልናስተውላቸው የሚገቡ ብዙ ነገሮች አሉ። ሁሉንም መጥቀስ አይገባንም፣ አይጠበቅብንም። ሶስት ነገሮችን እጠቅስና ጨርሳለሁ። የመጀመሪያው በልደቱ የተሰበከልን፣ በልደቱ የተዘመረልን፣ በልደቱ ያገኘነው ሰላም ነው። ይህንን ሰላም የዘመሩት ደግሞ ሰማያውያን መላእክትና ምድራውያን ደቂቀ አዳም።